ኢትዮጵያ ስትደፈር መላው የኢትዮጵያ ሕዝብ ከዳር እስከ ዳር ተነስቶ ይህን አንሰማም ብሎ ደምና አጥንቱን ከስክሶ ሕይወቱን ሰጥቶ የኢትዮጵያን ሉዓላዊነት ለማጽናት ትልቅ ዋጋ ከፈለ። መቼም የማይረሳ ይህ የኢትዮጵያውያን ውለታ ሊወሳ ልክ የዛሬ 2 ዓመት ነው ኢትዮጵያ ትልቅ ክህደት የተፈጸመባት።
የዛሬ 2 ዓመት ባልተገባ መንገድ ከወንድሞቻችን እጅግ አሳዛኝ ጥቃት ተሰንዝሮብን ነበር። የኢትዮጵያ ወንድና ሴት ልጆች በገዛ ወንድሞቻቸው ባልተገባ ሁኔታ በተኙበት ታርደው፣ ተገድለው፣ ተገፍተው ነበር። ያ ሁኔታ ሁላችንም ያስቆጣ፣ በኢትዮጵያ ሉዓላዊነትና አንድነት አንደራደርም፣ ቢሮ ተቀምጠን መምራት ብቻ ሳይሆን በኢትዮጵያ ክብር ከተመጣ የጥይት አረር በግንባራችን ለመቀበልና ሉዓላዊነታችን ለማስከበር ዝግጁ መሆናችንን ለመላው የኢትዮጵያ ሕዝብ ብቻ ሳይሆን ለዓለም ሕዝብ ያሳየንበት ሁኔታ ተፈጥሮ ነበር።
ጦርነት እንኳን በወንድማማች መካከል ይቅርና በማንኛውም ሀገር መካከል የሚወደድና የሚናፈቅ አይደለም። ጦርነት ገዳይ፣ አውዳሚና የጥላቻ መንገድ የሚሰፋበት ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬም እንደ ትላንቱ ጦርነት አብዝተን የምንጠላው ነው ብለዋል። ሳንወድ የገባንበት ጦርነት ቢሆንም ዳግም በሰላሙ ድል ማምጣት ችለናልም ብለዋል።
በደቡብ አፍሪካ በነበረው የሰላም ድርድር ጀግኖች የጋሞ ልጆች፣ ጀግኖች የኢትዮጵያ ልጆች በመሬት ላይ ያስገኙትን ታሪካዊ ድል ዳግም የሚያስረግጥ የሰላም ድል ማግኘት ተችሏል። የኢትዮጵያ ሉዓላዊነትና የግዛት አንድነት ለድርድር አይቀርብም የሚለው በሁለቱም ወገን ተቀባይነት አግኝቷል። ለኢትዮጵያ አንድነት የሞቱ፣ የቆሰሉ፣ ባልተገባ ሁኔታ የወደቁ ጀግኖች እንኳን ደስ ያላቸው፣ ህልማቸው እውን ሆኗል። በአንድ ሀገር ውስጥ ከአንድ መከላከያ በላይ አያስፈልግም የሚለውም ጉዳይ ከስምምነት ተደርሷል። የራሳችንን ሕግ የማናከብር፣ ማሻሻል ሲኖርብንም በሕግ አግባብ የማናደርግ ከሆነ ተቋማዊነት ሀገር የሚለው ቁመና ስለሚሸረሸር ሕገወጥ በሆነ መንገድ የተደረገው ምርጫ በሕጋዊ ምርጫ መተካት አለበት የሚለውም በሁለቱም ወገኖች ተቀባይነት አግኝቷል።
በቀጣይ በውይይትና በሕግ የሚፈቱ ጉዳዮች ላይም ስምምነት ላይ መደረሱን ጠቅላይ ሚኒስትሩ አስታውሰዋል።
በአንዳንድ ቦታዎች ላይ የይገባኛል ጥያቄ የሚነሳባቸውና አከራካሪ የሆኑ ቦታዎች ዳግም የሰው ልጅን ሕይወት ሳይጠይቁ በሰላም፣ በድርድርና በአገሪቱ ሕግ መሰረት ብቻ ምላሽ እንዲያገኙ በሁለቱም ወገኖች ከትምምን ተደርሷል። ደቡብ አፍሪካ ላይ በነበረው ድርድር ኢትዮጵያ 100% ያቀረበችው ሐሳብ ተቀባይነት አግኝቷል።
ጀግንነት ማሸነፍ ብቻ ሳይሆን ከድል በኋላ ይቅር ማለትም ጭምር ነው። ጀግንነታችንን ዘላቂ የምናደርገው ካለን በማካፈል ለትግራይ ወገኖቻችን መድረስ ስንችል ነው። ኢትዮጵያን ለመገንባትና አጽንተን ለመጠበቅ አሁንም እንደ ትላንቱ ከትግራይ ሕዝብ ጎን እንድንቆም ሲሉ ጠይቀዋል።
ለሀገር አንድነት ደማችንን ካፈሰስን፣ አጥንታችንን ከከሰከስን፣ ለሰላምና ለአንድነት ላባችንን ብናፈስ፣ ከኪሳችን ብናወጣ ጸጋ በረከት እንጂ ጉድለት ስለማይሆን ኢትዮጵያውያን ልባችሁ ይስፋ፣ ወደ ኋላ አትመልከቱ። ሰላማችን ወደ ኋላ እንዳይመለስ በጸሎታችሁም፣ በሐሳባችሁም፣ በድርጊታችሁም ከኛ ጋር በመቆም ዘላቂ ሰላም እንዲረጋገጥና ኢትዮጵያ እፎይ እንድትል የበኩላችሁ ሚና እንድትጫወቱ አደራ ልላችሁ ፈልጋለሁ።
ጠቅላይ ሚኒስትሩ ለትግራይ ሕዝብም መልእክታቸውን አስተላልፈዋል።
ብዙ ጊዜ ከሰላም ድርድር በኋላ ሸፍጦች፣ ተንኮሎች፣ ደባዎች ይታያሉ። የተከበርከው የትግራይ ሕዝብ፣ እኛ ልባችንን ከፍተን ሰላም ለማምጣት ዝግጁ ስለሆን ይህንን የገባነውን ቃል ለመጠበቅ ከሌሎች ወንድም ህዝቦች ጋር በጋራ በመሆን የበኩልህን ሚና እንድትወጣ፣ ተንኮል፣ ክፋት፣ ሸር እዚህ ጋር እንዲበቃ፣ ጥቂቶች እየሸረቡ ኢትዮጵያውያንን ዳግም አደጋ ውስጥና ጦርነት ውስጥ እንዳያስገቡ ህዝባዊ ኢትዮጵያዊ ዜግነታዊ ሚናችሁን እንድትወጡ ለትግራይ ወንድሞቻችንና እህቶቻችን በታላቅ ትህትና አደራ ማለት እፈልጋለሁ።
ኢትዮጵያ እንድትፈርስ የበኩላቸውን ጥረት ሲያደርጉ የነበሩ ሀገራት ኢትዮጵያውያን እያለን ግባቸው እንደማይሳካ ብናሳይም ለድርጊታቸው ጠቅላይ ሚኒስትሩ ይቅርታ አድርገውላቸዋል። በሌላ በኩል ደግሞ ለኢትዮጵያ ታላቅነት ለተጉ የተለያዩ ሀገራትም ጠቅላይ ሚኒስትሩ ምስጋናቸውን አቅርበዋል።
ኢትዮጵያን አንጥልም ብለው እጅግ ጥቂት ሀገራት ለማመን በሚያስቸግር ሁኔታ እንደ አንድ የኢትዮጵያ ክልል ሆነው በመከራ፣ በችግር፣ በጫና ከኛ ጋር መቆማቸው ብቻ ሳይሆን ያላቸውን ያካፈሉ፣ ጓዳችንን ያበሱ፣ የባቋችንን መጉደል አይተው የሞሉ ጥቂትም ቢሆኑ አስደማሚ ወዳጆች እንዳሉን ያየንበት ጊዜ ስለሆነ ለነሱ ኢትዮጵያ ታሪክ የምትሰራ ታሪክ የማትረሳ ሀገር ስለሆነች ብድራታችሁን የምትከፍል መሆኑንና ታላቅ ምስጋና ያላትን እንዳላት ልገልጽላችሁ እወዳለሁ።
ጠቅላይ ሚኒስትሩ ማንኛውም የልዩነት ሀሳብ ላላቸው አካላት በአንድ ሀገር ቀርቶ በአንድ ቤተሰብ ውስጥም ብዙ የማያግባቡ ነገሮች እንዳሉ አስታውሰዋል። የሚፈቱትም በመነጋገር፣ በመመካከርና በመወያየት ጭምር ነው። ነገር ግን የኢትዮጵያን ሉዓላዊነት አሳልፎ በሚሰጥ መንገድ ሊሆን አይገባም ብለዋል።
የተመረጠው ህጋዊ የኢትዮጵያ መንግስት ብቻዬን መንግስት ካልሆንኩ፣ ብቻዬን ኢትዮጵያን ካልገዛው የሚል እብሪት፣ ትዕቢት ያለበት መንግስት አይደለም። በጀመርነው አካታች ምክክርና ውይይት ሁላችንም እንሳተፍ። ለኢትዮጵያ የሚበጅ ሐሳብ እናምጣ። ህዝባችንን እናወያይና ዳግም መገዳደል፣ ዳግም መሰዳደብ የሌለባት የምትበለጽግ ሰላማዊት ኢትዮጵያን በጋራ እንድንገነባ በታላቅ ትህትና ጥሪ ላቀርብላችሁ እፈልጋለሁ።
ጠቅላይ ሚኒስትር ዶክተር አብይ አህመድ የመጣውን የሰላም ስምምነት አክብሮ ተግባራዊ ከማድረግ ባለፈ ሁሉም አካላት ጸብ ከሚያጭሩ፣ ሰላምን ከሚያደፈርሱ ማንኛውም ተግባር እንዲቆጠቡ ጥሪ አቅርበዋል።